ብርድ እንዳይነካን ልብስ እንደምንለብስ፣ እንዳይርበን እንደምንበላ ሁሉ ራሳችንን በመጠበቅ ነፍሳችንን እናቆያታለን ወይ የሚለውን understand እንዳደረግከኝ ተስፋ አደርጋለሁ። ሁለተኛ ደግሞ ግራህን ለሚመታ ቀኝህን ስጥ ይላል እግዚአብሔር ቃል። እና እንግዲህ አምባሳደርዬ ራስን ለማቆየት ሽጉጥ ደቅኖ የሚመጣበትን ሰው ምን ሊያደርግ ነው እንደዛ ያለ? እንግዲህ ራስን ለማቆየት ሽጉጥ ከያዘ ማለት ነው። ሁለተኛ ደግሞ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። ይሄን ቃል አንብበን እኛ ነው አማኒን የሽጉጥ ልፈልግ እኔ ግራ ገብቶኛል። የእውነት እየሳቅኩ ነው እየተናገርኩ ያለሁት፣ ግን በጣም እሱን የሚከተሉት 10 ሰዎች ካሉ፣ እሱን የሚከተሉት 100 ሰዎች ካሉ በጣም መርዝ ቃል ነው የተናገረ። መርዝ ቃል። እንዴት ነው ራሳችንን የምንጠብቀው? አልገባኝም። በተለይ እግዚአብሔር ከቆረጠልን ቀን እናልፋለን ወይ? እሺ ደግሞ ራስን ጠብቆ ራሱን አቆይቶ መልካምን ለመስራት አለ። እንግዲህ መልካም ማለት ወንጌል ነው ማለት ገሎ ማለት ነው። ሊገለው የመጣውን ሰው ገሎ እሱ ቆይቶ ወንጌል ይሰራል ማለት ነው። የእውነት አልገባኝም። የእውነት አልገባኝም። እና logically ም biblically ም ብትመልስልኝ ደስ ይለኛል።
Logic ከ Bible ውጭ ነው እንዴ? እረፊ እንጂ ስሜታዊ የሆንሽ ነው ነብይት። እንመልሳለን። እሺ okay፣ ይሄን ነገር ላስተካክለው እና ወደ ሁለት ልቀይረው። Okay፣ ወደ ሁለት እንቀይረዋለን። መልካም። አዎ፣ እንደዚህ እንዴ Brothers Keeper አለ። በዚህ ነገር ላይ ስናወራ ወደ ሁለት ከፍለን እንመልከት። የዛን ቀን መልሻለሁ። እኔም ነበርኩ። ምናልባት አንቺ አቢላ ሲያወራ ነው የደረሽው። እኔም አውርቻለሁ። እኔ I'm not against self defense ን against የማድረግ ሰው አይደለሁም። ከዚህ በፊትም ሳወራ ስለነበረ ግን ለሁለት ከፍለነው ነው የምናየው እንደዚህ አይነት ነገር ስንመለከት፣ አንደኛው ለአገልጋይ፣ እሱም ያጸደቀው እንደ አገልጋይ ነው፣ እንደ ግለሰብ ሳይሆን እንደ አገልጋይ ነው ያጸደቀው ያንን ነገር ሲናገር የተናገረው ማለት ነው። አሁን የመንግስት አካላት ይጠቀማሉ፣ ነጋዴዎች ይጠቀማሉ። የትኛውም interested የሆነ ግለሰብ ለ self defense ብሎ በመንግስት መሳሪያ አስመዝግቦ የሚጠቀመው ነገር ነው፣ እናውቃለን። እሱን ግን as a servant of God በመሳሪያ መጠበቅ ከጀመርክ you are no more servant, you are gang leader ማለት ነው። የ gang leader ነህ፣ የማፊያ leader ነህ። ምክንያቱም እሱም context ኡን ያመጣው እንደ አገልጋይ በሚል ነው። ግለሰቦች እንደ ግለሰብ፣ ዜጎች እንደ ዜጎች ለ self defense ብለው የሆነ ነገር መያዛቸውን፣ ሽጉጥ መያዛቸውን፣ የተመዘገበ ነገር መያዛቸውን እኔ ችግር የለብኝም። እሱ ችግር የለብኝም። አገልጋይ ሆነ መኖሪያ የዘላለም አምላክ ነው ብለህ ምሰብክ ሰውዬ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብለህ ምሰብክ ሰውዬ፣ የዘላለም ክንዶች ከአንተ በታች ናቸው የሚለውን ምሰብክ ሰውዬ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ብለህ ምሰብክ ሰውዬ፣ ከእጄ ማንም አይነጥቃችሁም የሚለውን ያንን የጸና መሐላ ቆመ ምሰብክ ሰውዬ ሽጉጥ ይዘህ ስትዞር አንድ ነገር ብቻ ነው prove የምታደርግልኝ፣ ጌታ የለህም። ያንን የምሰብከውን ነገር የሚከውንልህ ጌታ የለህም፣ የለህም፣ የለህም። አለቀ። ጴጥሮስ የያዘውን ያዘ። ከዛ ግን ኢየሱስ ክርስቶስ መልሶለታል። በትክክል ድጋሚ እንዳይዝ አድርጎ ነው የመለሰለት። ሰይፍን ወደ ሰገባው ነው ያለው። የዛን ቀንም ነግሬያቸዋለሁ። ወደ ሰገባው ነው ያለው እንጂ ወደ ሰገባህ አላለውም። ወደ ሰገባው መልስ። ሰይፉ ቦታው እዛ ነው፣ አንተ እንድታወጣው፣ አንተ እንድትመዘው። Okay አይደለም። ወደ ሰገባው መልስ፣ ወደ ሰገባ ሳይሆን ወደ ሰገባው መልስ። ከዛስ okay፣ ሰይፉ ቦታው እዛ ነው። ለአንተ ደግሞ የሚመለከትህ ልንገርህ። እሺ ንገረኝ። ሰይፍን የሚያነሱ በሰይፍ ይጠፋሉ። ያንን ክፍል ሽጉጥ ለመያዝ የምታጸድቀው ከሆነ ሽጉጥ የሚያነሳ በሽጉጥ ይደፋል ብሏል ኢየሱስ ክርስቶስ። አለቀ።
ቆርጦ ነው የሚያነቡት። ችግሩ እሱ ነው። ቆርጦ ነው የሚያነቡት። አለቀ። ሰይፍን የሚያነሱ በሰይፍ ይጠፋሉ። ጴጥሮስ ሰይፍ መያዙን ማጽደቂያ ካረክ ኢየሱስ ክርስቶስ ኮንኗልና ጌታን ስማ እንግዲህ። አለዛ ጆሮን አንስቶ በመቁረጡ ሊያጸድቅለት ይገባው ነበረ። የታ አባቱ የኔ bodyguard አይደለ? ጆሮ የማልኮስን ቆረጥከው፣ ሌላውን በደገምክለት ይለው ነበረ። Okay። ስለዚህ በምንም ተአምር ጦር መሳሪያን ለመታጠቅ በዚያም ሰዎችን ለመጉዳት even self defense ቢሆን እንኳን ለአገልጋይ ተብሎ የሚጸደቅለት የመጽሐፍ ክፍል ማግኘት አንችልም። የለም። ይሄ ማፊያነት ነው፣ ማፊያነት ነው። እንደው ይደረግ ከተባለ፣ እንደው በጣም እናጠቃቀው ከተባለ፣ ሽጉጡን ያንን ክፍል ጴጥሮስ ይዟልና ብለህ የምታስብ ከሆነ ጴጥሮስ በምን አውድ ነበር የያዘው? ለምን ዓላማ ብሎ ነበር የያዘው? ጌታውን ሊከላከል ነው አይደል? ኢየሱስን ሊከላከለው እኮ ነው። አዳኙን ሊከላከል ነው። ጴጥሮስ ችግር አለበት። ቆይ ማቴዎስ 16 ላይ በ17 ነው 16 16 ላይ 17 ፊልጶስ ቂሳሪያ ላይ ክርስቶስ የእግዚአብሔር ልጅ የመሆኑ እውነት ከተገለጠ በኋላ ስለ ሞቱ ኢየሱስ ክርስቶስ ሲያወራ በኢየሱስ ስም፣ አሁን በእኛ ጊዜ በኢየሱስ ስም ኢየሱስ አንተ ላይማ አይሆንም ነበር ምንለው። ጴጥሮስ ምን ይል ነበር? ይህ አይሁንብህ፣ ይህ ካንተ ይራቅ ይል ነበረ። ክርስቶስ እሞታለሁ ብሎ ሲያወራ ማለት ነው። ይህማ እንዳይሆንብህ አያችሁ፣ ሲከላከል ያኔ በድምፅ ነው የተከላከለው፣ በድምፅ። አሁን ደግሞ በሻሙላ መጣ ማለት በጩቤ መጣ። አሁን እንዳይገሉት ያኔ በድምፅ ነበር እንዳይሆንብህ ሲለው ኢየሱስ ምን አለ? ሂድ አንተ ሰይጣን አለ። ምክንያቱም የኔን ሞት ultimately የሚቃወመው ሰይጣን ብቻ ነው። ለምን? የእባቡን ራስ መርገጥ የምችለው በሞቴ ነውና ብሎ ኢየሱስ ስለሚያምን ማለት ነው። በሞት እስራት ተይዞ ያሉትን ነፃ መልቀቅ የምችለው በሞቴ ነውና ብሎ ኢየሱስ ስለሚያምን አትሙት የሚል idea ሲመጣ ሰይጣን ብሎ ያባራል ማለት ነው። Ultimately ሞቱን ሊቃወም የሚችለው ማን ስለሆነ? ሰይጣን ስለሆነ። ሂድ አንተ ሰይጣን አለው። ከኋላ ሂድ፣ ገሰጸው ማለት ነው። ከዛስ reason ኑን ነገረ። አንተ የሰውን እንጂ ወይም እንደ ሰው እንጂ የእግዚአብሔርን አታይምና አለው። ምክንያቱም የእግዚአብሔር ፈቃድ ልጁ በሞቱ ብዙ ወንድሞችን ወደ ክብር እንዲያመጣ ነው። ስለዚህ ማይሞት ከሆነ ወደ ክብር የሚመጡ ልጆች የሉም፣ መዳን የሚባል ነገር ሊዘጋ ነው። ስለዚህ ጴጥሮስ ሳያቅ ሰዎችን አታድን እያለው ነበረ። ያኔ በድምፅ የተናገራትን ነገር ምን አረገ ማለት ነው? ጌቴሰማኒ ላይ አይሆንም አለና ጩቤ ይዞ መጥቶ በተግባር ሊገልጠው ሆነ ማለት ነው። እዚህ ጋር እያጸደቀለት ከሆነ፣ እዚህ ጋር እያጸደቀለት ከሆነ እዛ ጋር መንካት አልነበረም። አንተ ላይ አይሁንብህ የሚለውን ነገር ኢየሱስ ክርስቶስ ጴጥሮስን መንቀፍ አልነበረበትም። ለዛውም አንተ ሰይጣን ብሎ ማለት ነው መንካት አልነበረበትም። እዚህ ጋር የሚያጸድቅ ከሆነ ማለት ነው እዛ ጋር መንካት አልነበረበትም። እዛ ጋርም አላጸደቀም። እንደውም ሂድ አንተ ሰይጣን ከኋላ ሂድ አለው። እዚህ ጋርም ረፍ ሰይፍን የሚያነሱ በሰይፍ እንዲህ የምትቀጥል ከሆነ፣ gang ሆነ የምትሄድ ከሆነ፣ ሻሙላ ይዘህ የምትዞር ከሆነ አንዱ መጥቶ በጩቤ ደም ስርህን በጥሶ ይገልሃል፣ አርፈህ ቁጭ በል ያለው። እሱን ክፍል አምጥተህ ሽጉጥ ለመታጠቅ እንደ reference የምታመጣው ከሆነ ሽጉጥ የያዘ ሰው ይደፋል ነው፣ አለቀ። ሽጉጥ የያዘ ሰው ይደፋል መጥቶ። ስለዚህ አንድም የመጽሐፍ ቅዱስ ክፍል እንዴ ሮሜ 8 ላይ ስላንተ እንደሚታረዱ በጎች ተቆጠርን። እስቲ ሽጉጥ ወይም ጩቤ የሚዞር በግ ይዞ የሚዞር በግ አይታችሁ የምታውቁ ሰዎች አንዳንድ ቁጥር ጻፉ እስቲ። Word ኡ ራሱ የሚገርም ነው። እንደሚታረዱ በጎች እንጂ እንደሚያርዱ በጎች አይደለም። በግ በምንድን ነው የሚታረደው? በሰይፍ።
በቢላዋ። በግ ነህ ብሎ ሲናገር essentially የምትታረድ እንጂ የምታርድ ነው የሚለው ነገር አይሰራም፣ አቆመ ማለት ነው። በበግ ከመሰለ እሺ፣ already analogy ውን በበግ ካመጣ ያንተ ጉዳይ የመታረድ ጉዳይ ነው እንጂ የማረድ ጉዳይ አይደለም። ያንተ ጉዳይ የመገደል ጉዳይ ነው እንጂ የመግደል ጉዳይ አይደለም። በግ ደግሞ ሁሌም እረኛ አለው፣ እረኛ አለው። እረኛው ነው ደግሞ በጎችን የሚመርጠው። Okay፣ እነሱን ደግሞ ነፍሴን እስከ መስጠት እጠብቃቸዋለሁ ያለ እረኛ አለን። ለአንተ ነፍስን የሚሰጥ እረኛ ካለ እንግዲህ ራስን የመጠበቅ ጭንቀት የሚባል ነገር በጎቹ ላይ አይገባም ማለት ነው። ማን ላይ ነው የሚገባው? እረኛው ላይ ነው የሚገባው። ሚነጥቀን የለም። ለምን? እረኛው 24/7 ስለሚያየን፣ የነፍሳችን እረኛ ስለሆነ፣ የነፍሳችን መልሕቅ ስለሆነ በእሱ ተማምነን እንኖራለን። የዘላለም ክንዶች ከአንተ በታች ናቸው። አሳምኖን እንኖራለን። ብንሞት ለጌታ ነው፣ ብንሄድ ለሱ ክብር ነው የሚለውን ይዘን እንሄዳለን። መሰንበትም እድሜ ነው ብለህ ሽጉጥ ይዘህ ዙር የሚል የመጽሐፍ ቅዱስ ትምህርት የለም። ባትሰነብት እሱ ነው የወሰደ ማለት ከሱ ፈቃድ ውጪ። በአጭሩ እንደዚህ እኮ ነው እያሉ ያሉት። እግዚአብሔር ሮብ ሊወስድ ፈልጎ በሰዎችም ሊሆን ይችላል፣ በመኪና አደጋም ሊሆን ይችላል፣ or በተኛበትም በዛው ሊወስድ አስቦ፣ በተለይም በሰዎች፣ አሁን ሽጉጡ ለሰዎች ስለሆነ የሚያዘው፣ በሰዎችም ምናልባት ተሹተ ምናምን ልትሞት ትችላለህ። ስለዚህ በአንተ logic ምን ይሆናል? እግዚአብሔር ሮብ ሊወስድ አስቦ እንደምንም ተጣጥረ ሮብን አለፍካት ነው አይደለም የሚሆነው? እ? እንደምንም በቃ ያ ሰልፍ ጥበብ ምናምን አቀባብለ ዘጠኝ ጎራሽ pistol አምጥተ ማለት ነው። ከዛ ሮብ እግዚአብሔር አስቦ ነበር፣ ለሐሙስ አሻገርከው፣ or ለቀጣይ ሐሙስ አሻገርከው፣ or ለቀጣይ ዓመት አሻገርከው ነው። ይሄ ራሱ ስድብ ነው ለእግዚአብሔር። አታልፋትም። እሱ ካቀደ እንኳን አታልፋትም። So ምን አይነት ክርስትና ውስጥ እንገባለን መሰላችሁ? ይሄንን የሚደግፉ ሰዎች ማለት ነው። ምን አይነት ክርስትና ያመጡብናል መሰላችሁ? Okay፣ ያ analogy ነው አክሊሉ ባሼ እየተወራ ያለው፣ analogy ነው እየተወራ ያለው እና direct እንትን አይደለም። Yeah፣ እናንተ አንዱ አለም you are right, you are right። ቀጥታ ግዙና ተፋለሙ በሚል sense አይደለም ያ ክፍል የሚፈታው። ምን አይነት version of Christianity እንደሚፈጠር ታውቃላችሁ? ግራህን ሲመቱ ቀኝን አሳይ የሚል Christianity ውሃ ይበላዋል። ከዛ በኋላ አንተ ገላመጥከኝ፣ ይቀልዳል እንዴ፣ አርፈህ ቁጭ በል ያዝኩትን ታውቃለህ ይባላል ማለት ነው። እንደዚህ አይነት version of Christianity ነው የሚፈጠረው። ቶሎ ብለህ ሄደህ እንትን ትላለህ፣ ታሳውቃለህ ለፖሊስ፣ እኔ ገላምጠኛል፣ ይሄ ሰውዬ አይመቸኝም። ጎረቤትህ እንደ ራስህ ውደድ፣ ባልንጀራ እንደ ራስህ ውደድ ክርስትና ውሃ ይበላል። Okay፣ ውሃ ይበላዋል። ሄደህ ታሳውቃለህ። እኔ ነፍሴ ላይ ጠላት ከሱ ውጭ የለኝም፣ ሊገለኝ ይሞክራል፣ እኔ self defense ሊኖርብኝ ይችላል ብለህ ታሳውቅና መንገድ ላይ በገላመጠ ቁጥር ባልገላመጠህም ቁጥር አቀባብለህ ትጠብቃለህ ማለት ነው። ስለዚህ አሁን already ምን bank account book ይዞ የሚዞር ትውልድ ነው አሁን ያለው፣ በተለይ በ prophet ኦቹ በኩል የፈላው ማለት ነው። አሁን book ነው ይዘው የሚሄዱት። ቀጣይ ምን ይዘው ይሄዳሉ? ሽጉጥ ይዘህ ትሄዳለህ። ድሮ Bible እንደዚህ ይዘህ እንደምንሄድ አሁን ሽጉጥ ከታ ይዘህ ትሄዳለህ ማለት ነው። ጥንቃቄ ይጠብቃል ነው የሚለው እንጂ ሽጉጥ ይጠብቃል ይላል። ታዲያ እንዴት ታየዋለህ ይላል comment ላይ። ጥንቃቄ ይጠብቃል የሚለው እንዴት ታየዋለህ ይላል። ሽጉጥ ይጠብቃል ነው የሚለው። ተጠንቀቅ ከነገሩ ነው፣ አትድረስበት ነው። Anyways፣ ስለዚህ እንደዚህ አይነት version of Christianity እንዲፈጠር ስለሚያደርጉ በስርዓት መልስ። ጭራሹን እንዴት እንደምመልስም ጭምር እየነገርከኝ ነው እንትን የምለው። ውጣ ከዚህ ሂድ፣ ውጣ፣ ሽጉጥ ግዛ ሄደህ። ጭራሽ እንዴት እንደምመልስ እንዴት refer እንደማድረግም ጭምር መንገድ ይነግረኛል። So ያ አይነት Christianity እንዲፈጠር ልንፈቅድ አይገባም። Okay ለማለት ነው። ነብይት ትዕግስት።
Yeah፣ ይብራል አማኒ። ከዚህ በላይ ምንም ቃላት የለኝም። ተባረክ፣ በብዙ ጸጋ ይብዛል።
አሜን። ጸጋና ሰላም ይብዛልሽ። ኃይሌ አንድ ጥያቄ ቀበልና ልጨርስ። ስንት ሰዓት ሆነ?
ተባረክ። ስለአሁኑ ያብራራኸው የሚገርም እይታ ነው። By the way ማንም በአሁኑ አሁን በመጨረሻ እያወራህ ባለው ያየው የለም። ማለት መጽሐፍ ቅዱስ አስጥሎ ሞባይል ያስያዘ ትውልድ ከጥቂት ዓመታት በኋላ እውነትህን ነው ሽጉጥ ይዞ ሊቀመጥ ነው ማለት ነው። እና እግዚአብሔር ይባርክ። ግን እኔ እንደዚህ አይነቶቹን ሰዎች by the way እንደማላይ ታውቃለህ፣ በጣም ነው እንትን የሚሉኝ፣ የሚያናድዱኝም የሚያበሳጩኝም።
እኔም አላይም፣ by the way አላይም፣ እኔም አላይም።
በጣም ነው የምናደደው።
ሲጀመር አንድ ጎራ ነን ብዬ አላስብም።
ምን ይሰራልኛል እንደዚህ አይነት ቀልደኛ?
አንድ ጎራ ነን ብዬም አላስብም። እኔ የምከተለውን ክርስትና እየተከተሉ ነው ብዬም አላስብም። አንድ family ነን ብዬም አላስብም። ለዚህ ነው live ኦቻቸው ሲመጣ ወይ ቦልኬ ወይ scroll አድርጌ ነው ማለት ነው። ወይ ቦልኬ አልፋለሁ። ገና እኮ እኔን አልነኩኝም፣ ከኔ ጋር ምንም የተገናኙት ነገር የለም። እንዲህ የሆነ የወረደ ቀፋፊ ነገር ሲያወሩ ካየው block አድርጌ አልፋለሁ። Comment ም አላረግም፣ በቪዲዮም አልመልስም። እንዴ እኔ ምን ጊዜ ተርፎኛል እንዴ ቁጭ ብዬ እንደዚህ አይነት እንቶ ፈንቶ ማየው? ስለዚህ ወይ ቦልከ ማለፍ ወይ not interested ብለህ ማለፍ ነው፣ አለቀ። ልክ አሁን እኔን ለማዋረድ ርቀት የሄዱ ሰዎች አሉ አይደለ? የሰሞኑን ጉዳይ ከቦለኳቸው ረጅም ጊዜ ሆኖኛል። አላያቸውም። እንዴት እየዘለሉ እንዳለ አላይም፣ እንዴት እየቦረቁ እንዳለ አላይም ምናምን። የአእምሮ ሰላሜ እንደጠበቀ ነው። እዚህ ጋርም እንደዛ ነው። እና የዛን ቀን የእኔ ቤት ስላልነበረ ሰው ቤት ስለነበረ እየተወራ የነበረው እኔ already ግለሰቦችን ቦልኬያቸዋለሁ፣ አላያቸውም። እና ሰው ቤት ስለነበረ አየው። ሀብትሽን አልቦለኩትም ነበር። ለዛ ነው ሀብትሽ ቤት የገባሁት እንጂ ሌሎች እነዚህ ገብተው ሲናገሩ ሲሳደቡ የነበሩትን በደህና ጊዜ ከኔ ጋር personally ምንም ሳንነካካ በፊት ከሚያወሩት ነገር ጀምሬ ቦልክ ያለው። በዚሁም አንድ ነገር ልንገራችሁ። እኔ ማውራው ነገር የሚያናዳችሁና እርር የሚያደርጋችሁ ሰዎች ቦልካችሁኝ ውጡ። እኔ እንደማደርገው ማለት ነው። አያችሁ፣ እኔ ገና ሰዎችን ሳይ የሚደብረኝና የሚቀፈኝ ከሆነ ቦልኪያቸው ነው ማልፈው። እኔንም ቦልኩኝ። Okay፣ ቦልኩኝ። Comment ላይ መጣችሁ እሪ አትበሉ። ቦልኩኝና በሰላም ህይወታችሁን ቀጥሉ። አልመጣም፣ page ኣችሁ ላይ አልመጣም ማለት ነው። መጠ ግን እዚህ ጋር እሰድባለሁ፣ personal ነገር አወራለሁ ምናምን ብትል block ትባረራለህ ማለት ነው። እንዳትመለስ ተደርገህ አድርገን እናባረራለን በፍቅር ማለት ነው። አሁን ይሄ offensive እንዳይሆን ትንሽ ፍቅር እንጨምርበት።
ወደ ዋናው ወደ ዋናው topic ልግባ።
በጌታ ፍቅር አድርገን አድርገን እናባረራለን። እሺ ጥያቄ አንድ ጠይቅ።
ዘፍጥረት ምዕራፍ 1 ገና ሲጀምር ይሄ የሂብሩ ቃሉ ቦሁ ቶሁ የሚለው አለ አይደለ? ይሄ ባዶ የሚለው
ታሁ ቦሁ።
እዛ ጋ ባዶነት፣ አዎ ታሁ ቦሁ፣ ባዶ የሚለው ቃል ሰይጣን ነው ያበላሸው ምድርን ተብሎ እንትን ይባላል፣ ይጠራ ይችላል። ጨለማ የሚለው አልፈጠረም እግዚአብሔር ጨለማን የሚል አስተማሪ ሰምቻለሁ።
አይ ጨለማን አልፈጠረም አይደለም። ሲጀመር ጨለማ የብርሃን አለመኖር ነው። ጨለማ ብርሃን አለመኖር ነው። ብርሃን እዛ ቦታ ላይ ከሌለ ጨለማ ነው ያለው። ብርሃን ሲበራ disappear ያደርጋል ጨለማው። That's it እንጂ እንደ entity መፈጠር የለበትም ግዴታ። ማለት outside of ብርሃን ወይም ከብርሃን ጥገኛ ሆኖ ራሱን ችሎ መኖር አይችልም ጨለማ። የአንዱ አለመኖር አንዱ ነው። የአንዱ መኖር አንዱ ነው። ምንድን ነው? የአንዱ አለመኖር አንዱን create ያደርገዋል እንጂ personal ተደርጎ ጨለማ አልተፈጠረም። የለም እሱ ሲጀመር ግን በተፈጠረው ላይ የተደገፈ ነው አለ ማለት ነው። Okay። ስለዚህ ታሁ ቦሁ የሚለው ቃል የሚያሳየው ያው ምድርም ባዶ ነበረችልና አንዳች አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውኆች ላይ ሰፎ ነበር የሚል ነው ያለው። ስለዚህ እንትን ነው ቅርጽ አልባ ነበረ ነው። Without form እና void ነበረ። እንግሊዝኛው without form ነው የሚለው፣ ቅርጽ አልባ ነበረ። ያን ቅርጽ okay፣ አንዴ አሚ ያስረዳለሁ። ቆይ ልቦልክሽና አስረዳሻለሁ። ውጪ ከዚህ። አይ አሁን comment ላይ መታ personal ነገር ስታወራ አድርገን አባረናል። ጻፉ። ሌሎቻችሁ moderator ኦች ነቃ ብላችሁ ጠብቁ። አየር ላይ አባሩልኝ፣ አሰናብቱልኝ። Okay። ስለዚህ ቅርጽ አልባ ነበረ። ስለዚህ መንፈስ ቅዱስ መጥቶ ምን ያደርጋል ማለት ነው? ያን ቅርጽ የሌለውን ነገር ገብቶኛል።
ጥያቄ ገብቶሃል? ጥያቄ ጥያቄ ገብቶሃል?
አዎ ሰይጣን አበላሽቶታል ወይ ምናምን በሚል ነው።
አዎ ልክ ነህ።
እኔ እኮ ካልገባኝ ኃይሌ ምን አደርጋለሁ መሰለህ? ድገም እላለሁ፣ እንዴት ለማለት ፈልገህ ነው እላለሁ ምናምን እና እሺ so chaotic ነበረች። ያው chaotic ብሎ የሚፈቱ አሉ። Chaotic ማለት የተረበሸ አይነት ነገር ማለት ነው። እና ቅርጽ አልባ ስለነበረ የእግዚአብሔር መንፈስ መጥቶ ደግሞ ያንን ቅርጽ አልባውን ዓለም ምን አደረገው? Form አደረገው መልሶ። Then እዛ ቦታ ላይ ያው optional የሆኑ ነገሮች የሚቀርቡት ምንድን ናቸው? ለምንድን ነው ይሄን negative የሆነ word እዛ ቦታ ላይ ገባው ተብሎ ሲታመን ሲጠየቅ ለምንድን ነው ያቺ negative word ታሁ ቦሁ ለምንድን ነው የገባችው? ምክንያቱም ኢሳያስ ላይ ተደግማለች እሷ ቃል፣ I think ባቢሎንን ስለማጥፋት or something ሲወራ ብሉይ ኪዳን ላይ የተደገመችው አንድ ቦታ ላይ ብቻ ነው። እሷም የተደገመችው በጣም መጥፋት ምናምን ያለበት ቦታ ላይ ነው፣ ፍርድ ምናምን ያለበት ቦታ ላይ ነው። እና ያንን የኢሳያሱን ክፍል በመውሰድ ምን ብለው ይፈታሉ? አንዳንድ የብሉይ ኪዳን ሊቃውንት ማለት ነው። ሰይጣን የወደቀበት moment ነው። Already ምድር ተፈጥራለች። መጀመሪያ ሰማያት፣ order ኡም እንደዛ ነው። እግዚአብሔር በመጀመሪያ ምድርና ሰማይ ሳይሆን ሰማያትና ምድርን ፈጠረ። ስለዚህ ሰማያት ሲባል የሰማይ ሰራዊታቸውም አንድ ላይ ተጠናቋል። ሰማይ ሰራዊት ማለት እላይ ያሉትን ማለት ነው። የመላእክቱን ጉዳይ ያልቃል ሰማያት ሲባል። ከዛ ምድርን ፈጠረ። ሁለተኛ ላይ ምድር ሲፈጠር ደግሞ መላእክቱ አይቶ እንደነበረ ኢዮብ ምዕራፍ 38 I think ቁጥር 4 ይናገራል። ኢዮብ 38 ምድርም ሲፈጠር የእግዚአብሔርም ልጆች እልል ሲሉ ይላል። የእግዚአብሔር ልጆች የተባሉት መላእክት ናቸው እዛ ጋር። ስለዚህ አይተዋል። እግዚአብሔር ምድርን ሲመሰርታት፣ መሰረቶቿን ሲያጸና፣ ሲፈጥራት ተመልክተዋል። Then አመስግነዋልም እልል ብለዋልም። So እንግዲህ ሰማይ ከቀደመ መላእክቱም በሰማያት ውስጥ በሰራዊታቸውም ያለቁ ከሆነ ምድር ቀጥሎ ሲፈጠር ያዩ ከሆነ then እዛ ጋር negative ነገር የገባችበት ምክንያት በመጥፋት ውስጥ ያሉ word ታሁ ቦሁ የሚለው የመጣበት ምክንያት ምናልባትም ሰይጣን የወደቀበት moment ነው። ሰይጣን ደግሞ እግዚአብሔር የሆነውን ነገር በሙሉ የሚያበላሽ ነው። ስለዚህ ምድርን እያንዳንዱን ነገር እያበላሸ ነበር something እንደዛ። ስለዚህ እግዚአብሔር ፍርድን እያደረገ እንደሆነ ድጋሚ የእግዚአብሔር መንፈስ መጥቶ ያንን ነገር እያስተካከለው ነበረ የሚል ነገር ነው የሚያስቀምጡት። ግን እኔ more of incline የማደርገው ይሄኛው እንትን የሌለው ደጋፊ የሌለው ወይም strong አቋም ስላልሆነ አይደለም። ይሄኛውን የማልከተለው በጣም strong ነው። የብሉይ ኪዳን መሪ የሚባሉ ሊቃውንት ወይም እነዚህ leading scholar ኦች ጭምር አሉት ከሰይጣን ጋር አያይዘው የሚፈቱ። ለዚህ ነው ይሄ word የገባው የሚሉ። ነገር ግን እግዚአብሔር እንደፈጠራት ነው ያለው። ነገር ግን ምን አላደረጋትም ነበረ? ፋሽን አላደረጋትም ነው point ኡ። Void ናት። ምንም ተክሎች ምናምን አፈር አልወጣችም፣ ተሸፍና ነበር በውሃ። ምንም ይሄ end purpose ኡም አይታወቅለት አይነት ነገር ነበረ ነው end purpose ኡ። Even ጨለማ በጥልቁ ላይ ነበረ የሚለውን ውሃ ነበረ ከውሃ እንደወጣች የሚለው ማለት ነው። ጴጥሮስ የቀደመችው ዓለም ከውሃ እንደወጣች አውቀው ይክዳሉ ወር እያስተዋሉ ይክዳሉ ተብሎ የተነገረው ማለት ነው። ስለዚህ በውሃ ነበረች። ከዛስ ግን አሶች የሉባትም። ምክንያቱም አሶችን ኋላ ላይ ነው መጥቶ የሚናገረው። በባህር ውስጥ ያሉትን የሚለውን ኋላ ላይ መጥቶ ነው የሚናገረው። ምድር የምትባለዋ ገና አልወጣችም፣ ውስጥ ነው ያለችው ምናምን። ስለዚህ aimless ነበረች አይነት ነገር። ለምን ዓላማ የሚባለው ነገር ቀጥሎ ያለው step አልመጣም። ከዛ ምን ያደርጋል? የእግዚአብሔር መንፈስ ይመጣና ያስተካክላታል።
ውሃ ነበረ። ውሃው አሳ እንዲኖረው ጥልቁ የሚለው እኔ ጥልቁ የሚለውን እረዳዋለሁ። By the way በተለይ አርባ ምንጭ ልጅ ስለሆንኩ ሌላ ቦታ ሄጄ ስላላየው ነው። ያው ሌላ ቦታ ብሄድም reality እውነት የሆነና ግን አርባ ምንጭ ላይ ምን ሆኜ አውቃለሁ መሰላችሁ? ትንፋሽ ልንወዳደር ማለት ነው። የሆነ ሰዓት ላይ like 4 ደቂቃ ምናምን ምናምን እቆይ ነበረ። By the way 4 ደቂቃ እና 5 ደቂቃ ትንፋሽ፣ ያው ወንዝ እኛ ጋር ብዙ ስላለ፣ ሀይቅ ስላለ ትንፋሽ እንወዳደራለን ዳር ላይ ሆነንና 4 ደቂቃ ምናምን እቆይ ነበረ። አሁን አልቆይም። አሁን በጣም ታግዬ 2 ደቂቃ ምናምን ብቆይ ነው። እና ያ 4 ደቂቃ መቆየት ስለምችል ትንሽ ጠለቅ ወዳለው ጫሞ ሀይቅ የሚባል አለ እኛ ጋር፣ በጣም አሳ ክምችት ያለበት አካባቢ ነው። እና እዛ ሀይቅ ላይ 4 ደቂቃ መቆየት ስለምችል ምን አሰብኩ እኔ፣ 2 ደቂቃውን ወደ ውሃው ብወርድ 2 ደቂቃውን ወደ ላይ ወጣለው ብዬ አስቤ 2 ደቂቃውን ወደ ታች ወደ ሀይቁ ዝም ብዬ free floating ማለት ነው። ለቀቅ አድርጋችሁ ሰውነታችሁን ትወርዳላችሁ። By the way ምንም አትታገሉ ምናምን ከሆነ እና ብወርድ 2 ደቂቃውን ወደ ላይ እንትን እያልኩ እንደዚህ እየመታው ውሃውን ወደ ላይ ወጣለሁ ብዬ ገባው። Guess what? ውሃው ትንሽ ንጥት ይላል። ከአባያ ሁለት ሀይቅ ነው ያለው እኛ ጋር፣ አባያና ጫሞ የሚባል። አባያ በጣም ድፍርስ ሀይቅ ነው። በጣም የደፈረሰ ሀይቅ ነው እና ጭቃው ምኑ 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 በጣም የደፈረሰ ስለሆነ አይናችሁን ገልጣችሁ ማየት አትችሉም። የጫሞ ላይ ግን ማየት ትችላላችሁ። እና anyways ገባውና guess what? ቢያንስ 30 ሰከንድ 40 ሰከንድ ምናምን ስወርድ፣ አሁን አይደለ እንዴ ሳይንሱ ምናምን ማውቀውና እግዚአብሔር እንዴት እንዳተረፈኝ አሁን አይደለ እንዴ ማውቀውና በእያንዳንዱ 1 ሜትር መሰለኝ ሲባል የሰማሁት፣ በእያንዳንዱ 1 ሜትር ይሄ atmospheric pressure የሚባል ነገር አለ አይደለ? Pressure አለና pressure አለው። ውሃ እንትን እያለ ነው የሚሄደው። More ሰውነታችሁን እየጨመቀ ይሄዳል፣ እየጨመቀ ይሄዳል። ውሃው power ስላለው ማለት ነው። ወደ ታች በወረዳ በየአንድ ሜትሩ እጥፍ ነው pressure ኡ የሚጨምረው። እኔ ጆሮዬን ሊያመኝ ሲደርስ ነው by the way ወደ ላይ የወጣው። Pressure ስለነበረው ነው ለካ ኋላ ላይ አሁን ሳውቀው ማለት ነው። Pressure ስለነበረው ነው እና ጆሮዬን ሊያመኝ ሲል ወጣው ማለት ነው። ኢየሱስ ስም ብዬ ወደ ላይ ወጣው። Anyways እዛ ጋር ልደርስ አካባቢ ምን ቢሆን ጥሩ ነው? አይኔን ገልጫለሁ አይደለ? እየጨለመ እየጨለመ ነው የሚሄደው። By the way ጥቁር እየሆነ ነው የሚሄደው። መጀመሪያ የፀሐይ ብርሃን መጥቶ penetrate ማድረግ የሚችልበትን ያክል ማየት ትችላላችሁ። ወደ ጥልቁ መውረድ ሲጀምሩ ግን እየጨለመ ነው የሚመጣው። ጥቁር ነው፣ በጣም ጥቁር ነው። ለዚህ ነው ሰርጓጅ እንትኖች፣ እነዚህ submersive እንትኖች ሰዎች ውስጡ ሆኖ ወደ ውስጥ የሚገቡበት አምፖል አለ አይደል? አምፖል ተገጥሞለት ነው የሚገባው። በጨለማ ስለሚገቡ አይደለም። By the way በቀን እንኳን አብርቶ ነው የሚገቡት። ለምን? ከሆነ ሜትር በኋላ ጨለማ ነው ውስጡ። እና even literally የሚፈቱ አሉ ነው። አሁን ይሄ ዘፍጥረት 1 ላይ ያለውን ጨለማም በጥልቁ ላይ ነበረ የሚለው ውሃ ናት። ከዛ ወደ ውስጥ ሲገባ ጨለማ ነው ያለው። ስለዚህ ጨለማ ከውስጥ አለ፣ ብርሃን የሚባለው ነገር ከላይ ያለውን ያገኛል ነው። እና literally የሚፈቱ አሉ፣ በመንፈሳዊ የሚፈቱ አሉ። እዛ ጋር ጨለማ የተባለው literal ጨለማ አይደለም። ምክንያቱም እግዚአብሔር ብርሃን ነው እየተወራ ያለው። ሁለት ብርሃን source ነው እየተወራ ያለው፣ የእግዚአብሔር ብርሃንነትና የፀሐይ ብርሃን ነው። ፀሐይ ብርሃን እንግዲህ ሶስተኛ ቀን ላይ ነው መጥቶ የሚቀመጠው እዛ ጋር። ስለዚህ እየተወራ ያለው literal የሆነው ብርሃን ከእግዚአብሔር presence ውጪ የሆነው ነገር ነው እየተወራ ያለው ብለውም ይፈቱ አሉ። And at same time ደግሞ አይደለም አይደለም፣ ፕላኔቶችን እግዚአብሔር እንግዲህ በአንድ ጊዜ ፈጥሯል ብለን ነው የምናምነው፣ ሰማያትና ምድርን። ስለዚህ ሰማያት ውስጥ ደግሞ አሉ። ሰማዩን ከፍ አድርገን ነው ማርስን የምናየው። ወደ ሰማዩ ስናንጋጥጥ ነው ሌሎች ፕላኔቶችን የምናየው እና ሁሉንም በአንዴ ነው የፈጠረው። ፀሐይ ደግሞ እኛ ፕላኔት ውስጥ ብቻ አይደለም ያለችው፣ ሌሎች ፕላኔቶች አሉ። በአንዴ ሁለት ፀሐይ የያዙ፣ በአንዴ ሁለት ምንድን ነው ሶስት ፀሐይ የያዙ፣ ሁለት ጨረቃ የያዙ፣ ሶስት ጨረቃ የያዙ ፕላኔቶች አሉ። ግን specifically እያወራ ያለው ይላሉ፣ እያወራ ያለው ስለ ምድር የሆነው ነገር ገና አልተነገረም፣ or ስለ ምድር ሊሆን ያለው ብርሃን አልተነገረም። ምክንያቱም ዓለማችን አንድ የብርሃን source ብቻ አይደለም ያላት አይደለ? እግዚአብሔርም ራሱ ብርሃን ነው፣ ብርሃን source ነው። ፀሐይም አለ። ግን ፀሐይ የምድራችን የ earth ብቻ አይደለችም፣ ሌሎችም አሉ። Okay፣ ሁለት ጨረቃም ያላቸው፣ ሁለት ፀሐይም ያላቸው። ስለዚህ specific አድርጎ እያወራ ያለው የፀሐይ ብርሃን አልነካትም የሚል ነገር ሊሆን ይችላል ነው። ሰፊ ነው። Gap theory ተብሎ ነው የሚጠራው። By the way gap theory ተብሎ ነው የሚጠራው። መሀል ላይ gap አለ የሚል በ Genesis 1 እና በ Genesis chapter 1 verse 1 እና verse 2 መካከል gap አለ። ይሄ የሚሊየን ዘመናት gap አለ ብሎ ያምናሉ። Gap creationist ኦች ማለት ነው። በ gap የሚያምኑ። አይ አይደለም፣ literal 6 day creation ነው እየተወራ ያለው፣ በዚህ 6 day ውስጥ ነው ሌሎቹ እየተወሩ ያሉት የሚለውን የሚያመጡ አሉና ሰፊ issue ነው። ከላይ ከላይ ያለው ነው የነገርኩህ። ቀጥታ ይሄ ነው ብዬ እንዳልመለስኩልህ አውቃለሁ። የምታነብ ከሆነ አንድ መጽሐፍ suggest ላድርግ፣ በዛ issue ላይ ተጻፈ።
አማርኛ።
ይሄ ነገር አቁሟል እንዴ? ከዛ ጋር ቀጠለ። እሺ።
አማርኛ ነው።
ኧረ እንግሊዝኛ ነው፣ አማርኛ ላይ እንደ
እሱ ላይ የለሁበትም። ነግሬሃለሁ እኮ ከዚህ በፊት።
ወይም ፎቶን አነሳና የሆነ ያክል በ voice አውራልሃለሁ። እዛ ላይ ያለው ነገር በ voice አውራልሃለሁ።
እሺ፣ በውስጥ እናውራ።
ጸጋና ሰላም ይብዛል። Yeah፣ ይበቃል፣ ይበቃል። አሁን የኛው topic ላይ፣ አሁን last ላይ ያነሳነው topic ላይ እንደዚህ አየር ላይ ያሉ ነገሮችን ነው የማውቀው። In detail አላወራም። ሌሎችም ላይ እንደዚህ ዘፍጥረት ላይ ብርሃን የተባለው ኢየሱስ ክርስቶስ ነው ብሎ የሚከራከሩ አሉ። እኔ ግግም ብዬ ክርስቶስ ነው ብርሃን የተባለው አልልም፣ አይደለም ብዬ አልከራከርም። አሁን ላይ አልከራከርም። So yeah፣ ረጅም ሰዓት ከእናንተ ጋር ወደ 200 ከሚጠጉ ሰዎች ጋር አውርተናል። እዚህ ከእናንተ ጋር ሳወራ እኔ ስንት ደቂቃ ሙሉ፣ ስንት ሰዓት ሙሉ ከእናንተ ጋር ሳወራ እኔ አሁን የእጮኛዬ ድምፅ ናፍቆኛል። አሁን ደውዬ መስማት ይኖርብኛል፣ ማውራት ይኖርብኛል። አይደል እንዴ ምዕመናን? ይህን ሁሉ ሰዓት ለእናንተ ከሰጠው አሁን የቆንጆዋን እጮኛዬን ድምፅ ደውዬ መስማት ይኖርብኛል፣ መስማት ይኖርብኛል። እና ይበቃችኋል። ተሻማችሁላ፣ ተሻማችሁኝ ሁላ። Anyways, oh yeah. መልካም፣ ሌላ ቀን እንቀጥላለን። አዎ፣ ቦታችንን እየወሰደችብን ነው። ኧረ የእሷን ቦታ ነው እንጂ እየወሰዳችሁ ያላችሁት። ተው እንጂ፣ የእሷን ቦታ ነው እየወሰዳችሁ ያላችሁት። አሁን ድምፄን ስላልሰማች ምግብ አልበላች ይሆናል በዚህ ሰዓት፣ ምን ይታወቃል? ምሳ ዘላ ሊሆን ይችላል። ብዙ ነገር አለ። በራብ ልገሉብኝ ነው እንዴ ሙሽራዬን? Yeah፣ መልካም መልካም መልካም። ጸጋና ሰላም ይብዛላችሁ።
የቻናሌ ቤተሰቦች፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።